የሰውዬ አሁን ላስቀር ብሎ እኮ ነው የሚያሰናክል። ሕፃን ልጅ ሌላ ሰው ሲታቀፈው ነፍስ ከለየ በኋላ ያለቅሳል። እናቱ ስትታቀፈው ለጥ ብሎ ይተኛል። የእናቱ ጀርባ እንደሆነ አምኖ እኮ ነው ማለት ነው። ከዚህ በላይ ሕፃን ልጅ እናቱን ከሚያምናት ሁሉ በላይ በእግዚአብሔር ትከሻ ማረፍ አለበት። ልብ የሚሰበሰበው እንደዚህ ነው። እኔ አቅም የለኝም፣ አንተ ስለ እኔ አስብልኝ፣ እንዲያውም እኔን ለራሴ ከማሰብ አድነኝ ማለት አለብን። በእውነቱ እግዚአብሔር እኔ በማውቀው ነገር ሁሉ ሰፍሬ ሰፍቼ እንደ ልብስ ከለበስኩት እግዚአብሔርን እኔ ከለካሁት ልዑል እግዚአብሔር መባሉ ምን ላይ ነው? ልዑል እግዚአብሔር ያሰኘው መንክር እግዚአብሔር ያሰኘው እኮ ከኛ አይምሮ በሆነ ውጭ በሆነ አነዋር ስለሚኖር ነው። ሰውን ይላሉ አባቶቻችን፣ ኃያል ቢሉት ሲደክም ይገኛል ይላሉ አባቶቻችን። ንጹሕ ሲሉት ሲረክስ ይገኛል። አዋቂ ቢሉት ሲደነቁር ይገኛል። ባለጤና ቢሉት ሲደክም ይገኛል። ውብ ቢሉት ሲጎሰቁል ይገኛል። እግዚአብሔር ግን ያው እግዚአብሔር ስለሆነ ምን ይባላል? ጽኑ ይባላል። የማይለወጥ ማለት ነው። ደግሞ አሁን ደግሞ ቃሪያ ነው የምትባለው፣ በቃ እንዲቻለች ደግሞ መጣች። ከዚያ በኋላ ተመልከቱ ምን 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 ሆነ መሰላችሁ? በጣም እኮ ነው የሚደንቀው። ከዚያ ተመልከቱ፣ በጣም ያስደንቅ። ከዚያ የተቀደደ ልብስ ደግሞ ፋሽን ሆነ ማለት ነው። እንዲሁ እኮ እንዲሁ ሰው እንዲሁ እብደት ፋሽን ያደረገ እናንተ ደግሞ ማምላክ እገሌ አበደ ሲባል እኔ ገጠር ነው ያደግኩት፣ ጨርቁን ጣለ ነው የሚባል። እገሌ አበደ ሲባል ጨርቁን ጣለ። ዛሬ ጨርቅን መጣል ፋሽን ነው። በሰዎች ዘንድ እኔ ምን ምስል አለኝ ብሎ መጨነቅ አይገባም። ምን ያስጨንቃል? እግዚአብሔር በሰጠህ ነገር ከብረህ ኑር። አሁን ይህን ሁሉ ጌጣጌጥ ይህንን ሁሉ ድሪቶ ያመጣው ምንድን ነው? ምንድን ነው? መጨነቅ እኮ ነው። ሴቶቹ አሁን መከራችሁን የምታዩት የጆሮ ጉትቻ አንሶ የአፍንጫ ሁሉ እስከሚመጣ ድረስ የከንፈር እንዲያው በዚህ ቀይ ቅብት እንዲያው ይህ ምንድን ነው? ጅልነት አለ መጨነቅ እኮ ነው። እንግዲህ ያለ እግዚአብሔር የምትቀቡት አፋችሁ ሰው እንዴት ነው ከንፈሬን የሚያየው ነው እኮ። ለእግዚአብሔር ነው አፍንጫችሁ ላይ ጉትቻ የምታደርጉት? ለእግዚአብሔር ነው ወይ ከንፈራችሁ ላይ ቀለበት የምታደርጉት? ለሰው አይደለም። ክፋት ያጠቆረን፣ ቂም ያጠቆረን ተንኮለኞች፣ ነገረኞች፣ ምክንያተኞች፣ ሰበበኞች፣ አመካኞች፣ ዳተኞች፣ ከዳተኞች፣ ሸንጋዮች፣ ውሸታሞች፣ ሌቦች፣ ሐሜተኞች።